ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድን በጦር ወንጀል ሰበብ ወደ መቀመቅ ማውረድ አሊያም ማስወገድ ጠቅላዩ ላይ ያነጣጠረው የሲአይኤ ወጥመድ ለደህንነት ቢሮ ከባድ ፈተና ሆኖ ተደቅኗል። ብዙዎቻችን በተደጋጋሚ ሲነግሩን ያልሰማናቸው የጠቅላዩ ማስጠንቀቂያ አንገቴ ይቀላል እንጂ መቼም አይሳካላችሁም፣ ሴራው ተጋለጠ። ጋዜጠኛው ለደህንነት ቢሮ ሰዎች አስጠንቅቋል። የአንዲት ነፍስ ብቻ ሳይሆን የሚሊዮኖችን እጣ ፈንታ የሚያናጋውን ድብቁን ተልዕኮ የምትሰሙ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ላይ ከምዕራባውያን ጋር በሕይወታቸው ተደራድረው መቼም ተላላኪ መንግስት አይፈጠራትም ብለው መቆማቸውን እኛ ትኩረት ሰጥተን አልሰማናቸውም እንጂ በተደጋጋሚ በተለያዩ የፓርላማ ቆይታቸው ሲያሳውቁ ቆይተዋል። እነሆ አሁን ግን ነገሮች ስር ሰደው አሁን ጉዳዩ የግንባር ስጋ ሆኗል። በተለየ መልኩ አሜሪካ ጥርስ የነከሰችባቸው ዶክተር አብይ አህመድ የረገጧቸው ቀይ መስመሮችን ከዚህ ቀደም ስናቀርብላችሁ መቆየታችን ይታወሳል። አሜሪካ በኢትዮጵያ ያስቀመጠችው ቀኝ እጇ የሆነው የህወሓት ኃይል ተልዕኳን በሚገባ እያስፈጸመ እንዳልሆነ ስትረዳ የመጨረሻ አማራጯ አነፍናፊ ሰላይ ድርጅቷን ሲአይኤን መላክ እንደሚሆን የሚጠበቅ ነው። ታዲያ ይህን ጉዳይ በተለይ የደህንነት ቢሮ ተረድተው ከፍተኛ ክትትልና ቁጥጥር ሊያደርጉ እንደሚገባ ጋዜጠኛ ፋሲል የኔዓለም ማሳያ ጠቅሶ ይህንን የማስጠንቀቂያ መልእክት አስተላልፏል። እስኪ መነሻችንን ይህንኑ የጋዜጠኛውን ማስጠንቀቂያ እናድርግና ቃል በቃል ምዕራባውያን ጠቅላይ ሚኒስትር ዶክተር አብይ አህመድ መወገድ አለበት ሲሉ የመከሩበትን ድብቁን ስብሰባ እንመልከት። ጋዜጠኛ ፋሲል እንደ ትልቅ ማሳያ ያነሳው የፊደል ካስትሮን የግድያ ሙከራ ነው። እንዲህ ይላል። ማሪታ ሎሪዝ የቀድሞ የኩባው መሪ የፊደል ካስትሮ ፍቅረኛ ነበረች። እንደ አውሮፓውያኑ በ1960 የአሜሪካው የስለላ ድርጅት ሲአይኤ ሰዎች ለአንድ ትልቅ ተግባር አጯት። ይችኑ ባለቤቱን ማለት ነው። ወደ ኩባ ተመልሰሽ ካስትሮን ማግኘት ትችያለሽ ሲሉ ጠየቋት። እሷም ስትመልስ አዎ አለች። ይህንን እንክብል ብንሰጥሽ ምግቡ ውስጥ ለመጨመር ፈቃደኛ ትሆኛለሽ ሲሉ ጠየቋት የሲአይኤ ሰዎች። እርሷም በድጋሚ አዎ ስትል መለሰች። ማርታ መርዛማውን እንክብል ይዛ ከአሜሪካ ወደ ሃቫና በረረች። ካስትሮ በጊዜያዊነት ያረፈው ሂልተን ሆቴል ነው። ማርታና ካስትሮ ተቃቅፈው ተሳሳሙ። ከዚያም ልትገይኝ ነው አይደል የመጣሽው ሲል ፊደል ካስትሮ ጠየቃት። እሷም አላፈረችም፣ ወደኋላም ሸምቀቅ አላለችም። አዎ ሽጉጤ ይኸው ግደይኝ አላት። ማርታ እየተንቀጠቀጠች ማልቀስ ጀመረች። ልገድልህ አልችልም፣ ምንም ያደረከኝ ነገር የለም ስትል ነገረችው። ትንሽ ፍቅር ሰርተው ከክፍሉ እያለቀሰች ወጣች። በጋዜጣ ፊታቸውን የሸፈኑ የሲአይኤ ሰዎች የማሪታን ለቅሶ አይተው ካስትሮ የሞተ መስሏቸው በደስታ ፈነጠዙ። ማሪታ ምንም ሳትተነፍስ ከሆቴሉ ወጥታ በቀጥታ ወደ አየር ማረፊያ ከነፈች። እቅዱም ከሸፈ። ማሪታ ስለ ኩባዊ ነጻነት ትግል በተሰራ ዶክመንተሪ ፊልም ላይ ስለነበረው ሁኔታ ስታስረዳ ልብን ትነካለች። ሲአይኤ የቆሸሸ ታሪክ ያለው ተቋም ነው። ቃሊቲ እስር ቤት ውስጥ ያነበብኳቸው Rogue State እና Confession of an Economic Hitman ስለ ሲአይኤ አይኔን እንድከፍት ያደረጉ ድንቅ መጽሐፎች ናቸው። ካለፉት 3 ዓመታት ጀምሮ በኢትዮጵያ የታዩ ክስተቶች፣ በተለይም በዶክተር አብይ አህመድ ላይ የተሞከሩ ግድያዎች፣ ህወሓት በሰሜን እዝ ላይ የፈጸመው ጥቃትና በርካታ አፍራሽ ክስተቶች አንዳቸው የሆነ ግንኙነት ይኖራቸው ይሆን እያልኩ መጠየቅ ጀምሬያለሁ ይላል ጋዜጠኛ ፋሲል የኔዓለም። ጋዜጠኛ ፋሲል ሲቀጥልም ብቻ የምዕራባውያን ወቅታዊ የኢትዮጵያ ፖሊሲ በ Rogue State ውስጥ ካነበብኳቸው ታሪኮች ጋር በብዙ ነገር እየተመሳሰለብኝ የማውቀው ጉጉቴ ከፍ አድርጎታል። የቡርኪና ፋሶ ወጣት ብሔርተኛ መሪ የቶማስ ሳንካራ አሳዛኝ ታሪክንም ዩቲዩብ ላይ ማየት ትችላላችሁ። ለማንኛውም የኢትዮጵያ የደህንነት መስሪያ ቤቶች ነገሮችን አስቀድሞ አነፍንፎ የሚያከሽፍ ብቃት አዳብሯል ብዬ አምናለሁ። የቀድሞ የኩባ የደህንነት ኃላፊ ወደ 700 ያክል የግድያ ሙከራዎችን ማክሸፋቸውን ሲናገሩ ሰምቼ መቼም ጉድ እያልኩ ነው ሲል ጠቅላይ ሚኒስትር ዶክተር አብይ አህመድን እንደ ንስር ዓይን መጠበቅ እንደሚገባ ያሳሰበው ጋዜጠኛ ፋሲል የኔዓለም።
ሌላው አንድ አፍታ ሙሉ ሴራውን የዘገበው ጂኦፖለቲክስ ፕሬስ ያጋለጠው የእነዚህ አረመኔ ሀያላን ሀገራት ሚስጥራዊ ኢትዮጵያን የመበተን ተልዕኮ ነው። ታዲያ በዚህ document ላይ ቃል በቃል የተቀመጠ አንድ አደገኛ ውሳኔ አለ። እርሱም በዚህ ጉዳይ አብይ አህመድ ፕሮጀክቱን ለማደናቀፍ የሚንቀሳቀስ ከሆነ በጥንቃቄ እንዲወገድ ይደረጋል ወይንም exclude አብይ አህመድ በማለት ሰነዱ ያስቀምጠዋል። ይህ የወቅቱ የአውሮፓ ህብረት ምክር ቤት ስብሰባ ያመላክታል። ይህ document በዋነኝነት የተዘጋጀው ምዕራባውያኑ ሀገራት ሶሪያን እንዳፈረሷት ኢትዮጵያንም በተመሳሳይ መልኩ ለማፍረስ አንድ ፕሮጀክት ነድፈው እየተንቀሳቀሱ መሆኑን ጂኦፖለቲክስ ፕሬስ የተባለው ድርጅት ሴራውን አንድ በአንድ ተንትኖ አስቀምጦታል። ሶሪያ የፈረሰችው ምዕራባውያኑ ባስማ ፕሮጀክት በሚል ባዘጋጁት ሀገር የማፍረሻ ፕሮጀክት ሲሆን፣ ለኢትዮጵያ ደግሞ የተዘጋጀው የመበተኛ ፕሮጀክት Command and Control Fusion Center በመባል ይታወቃል። ይህ ፕሮጀክት ጠቅላይ ሚኒስትር ዶክተር አብይ አህመድን የጦር ወንጀለኛ ከማድረግ ጀምሮ ኢትዮጵያን እስከ መጨረሻው መበታተን ደረጃ የሚያደርስ በአውሮፓ ህብረት council በኩል እውን የሆነ ፕሮጀክት ነው። ሪፖርቱ 7 ገጽ አለው። በኢትዮጵያ ፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። ነገሩን የበለጠ ለማጋነንና ለግጭቱም ልዩ ዓለም አቀፋዊ ትኩረት እንዲሰጠው ለማድረግ የግጭቱ ስፋት ወደ ገልፍ ሀገራት ጭምር እንደሚሸጋገርና ሳዑዲ አረቢያና የተባበሩት አረብ ኤሚሬትስ ሳይቀር የገፈቱ ቀማሽ። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል።
በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች በአፍሪካ ቀንድ የተፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡ መሆኑንም ያመላክታል። በፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካተተ በኋላ፣ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶች ያላስደሰታቸው አሜሪካና የቀድሞ ቅኝ ገዢዎች አውሮፓ ህብረት በህወሓት በኩል ኢትዮጵያ ውስጥ ሁከትና ብጥብጥ እየፈጠሩ መሆኑን ቱንም ለሀያላኑ ሀገራት ወገድ ወይንም አደጋ ላይ ለመጣል የሚችሉበትን ከማድረግ ወደኋላ እንደማይሉ እናውቃለን። አፍሪካ ውስጥ በተለይ ኢትዮጵያ ውስጥ ሰላምና አንድነት እንዲጠናከር አይፈለግም። በአፍሪካ ምድር የቅኝ አገዛዝ ዘመን ካበቃ በኋላ 29 ሰላም ወዳድና ለሀገራቸው ሕዝብ የቆሙ መሪዎች ሌሎች ውጭ ኃይሎች ጣልቃ ገብነት ተገድለዋል ሲሉ ስጋት ተደርገው የተቀመጡ መሆኑንም ያመላክታል። ጀል ሰበብ ወደ መቀመቅ ማውረድ አሊያም በሲአይኤዋ በኩል ማስወገድ ነው። አይሆንም ትተህ ይሆናልን አስብ ነውና ብሂሉም የደህንነት ሰዎች ከምንጊዜውም በላይ እንደ ንስር ነገሮችን መከታተል ይኖርባቸዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያ። የፌዴራል መንግስትና በትግራይ ገዢው ፓርቲ ህወሓት መካከል ስለተፈጠረው